ዘጠኙ ክልሎችና ሁለቱ የከተማ አስተዳደሮች በተገኙበት የጤና ጥበቃ ሚኒስቴር የእናቶችና ሕጻናት ጤና ዓመታዊ ግምገማ አካሂዷል። በግምገማው ኢትዮጵያ መሰረታዊ የጤና ሽፋኗ 100% መድረሱ፣ በጤና ተቋማት የሚወልዱ እናቶች ከ66% በላይ መድረሱ ተገልጿል። አማራ፣ ኦሮሚያና ደቡብ ክልሎች ደግሞ ከፍተኛ አፈጻጸም አስመዝግበዋል ተብሏል።
የእናቶችን ሞት በዚህ ዓመት ከታቀደው ብቻ ወደ 82% ያክል የመቀነሱን ሂደት ማሳካት ችሏል። የጨቅላ ህጻናት ደግሞ ባለፈው ከነበረው 22% ከእጥፍ በላይ ጨምሮ ከታቀደው ውስጥ 55 በመቶውን ያክል ማሳካት ተችሏል። ደቡብ ክልል፣ አማራም ክልል፣ ኦሮሚያም ክልል፣ እነዚህ ከከተሞቹ ደግሞ እንደነ አዲስ አበባና ድሬዳዋ ያሉ ክልሎች በጠቅላላ አፈጻጸማቸው ከ75% በላይ በማሳካት የተሻለ አፈጻጸም ያላቸው ክልሎች ናቸው።
የጤና ባለሙያ ቁጥር መጨመሩ፣ የጤና ተቋማት መስፋፋታቸው፣ የእናቶችና ህጻናት ጤና አገልግሎት በነጻ መሰጠቱ እንዲሁም የግብአት አቅርቦቶች መሻሻል ለውጤቱ ከፍተኛ መሆን አስተዋጽኦ አድርጓል ተብሏል። ይሁንና ምንም እንኳን አገሪቱ ዘንድሮ የተሻለ ደረጃን ማስመዝገብ ብትችልም አሁንም በየዓመቱ ከ10 ሺህ በላይ እናቶች ህይወታቸውን ያጣሉ። ከ182 ሺህ በላይ እድሜያቸው ከ5 ዓመት በታች የሆኑ ታዳጊዎች እንዲሁም ከ86 ሺህ በላይ ጨቅላ ህጻናት ህይወታቸውን እንደሚያጡ ነው በመድረኩ ላይ የተገለጸው። በቀጣይ ይህን ቁጥር ለመቀነስ ጥራት ያለው አገልግሎት መስጠት፣ ወቅቱን የጠበቀ መረጃ መለዋወጥ ላይ ትኩረት ተሰጥቶ ሊሰራ ይገባል ተብሏል።
አገልግሎቱ አኳያ፣ ከጤና ተቋማት ግንባታ አኳያ፣ ከባለሙያው አኳያ፣ ከመድኃኒቶች፣ ከሕክምና መሳሪያዎች አኳያ ጥራቶችን በደንብ ጠብቀን የተሟላ ጥራት ያለው አገልግሎት መስጠት አንዱ ቀጣይ አትኩሮ የምንሰራበት ስራ ይሆናል። አጠቃላይ የፍትሐዊ የጤና አገልግሎት ሊያመጡ የሚችሉ ጉዳዮችን ነጥለን በመያዝ ለእነሱ መፍትሄ የሚሆን አቅጣጫዎች አስቀምጠን የምንሰራው ስራ ትኩረት ሰጥተን የምንሰራበት ነው ማለት ነው። እንደዚሁም ደግሞ መረጃዎች ሲሰበሰቡ ፈጣን የሆነ ምላሽ ለህብረተሰቡ እንዲሰጡ ከማድረግ አኳያ ክፍተቶችን ለይተናል። ከአመለካከት ለውጥ ጀምሮ አጠቃላይ የጤና ስርዓታችንን digitalize የማድረግ ስራም እንደዚሁ ትኩረት ሰጥተን የምንሰራበት ይሆናል ማለት ነው።
አስተያየታቸውን ለኢቢሲ የሰጡ ክልሎችም መድረኩ የእርስ በርስ ልምድ ለመለዋወጥ አቅም የሚፈጥር ነው ብለዋል።
ሌሎች ክልሎች ጋር እየሄዱ አሰራሮችን፣ የክትትል አካሄዶችን እያዩ ከዛ መማማር ያስፈልጋል። በዛ መንገድ ነው የሚሻሻለው።
ጎረቤት ለምሳሌ ደቡብ ያሉ የኛ ሁለት ወረዳዎች በደቡብ ስር referral linkage ኡን በዛ ነው የሚጠቀሙትና ከእነሱም ጋርም referral linkage ኣችን በማጠናከር የተሻለ ስራ እንሰራለን ብለን እንገምታለን።